ሰላምና ጤና ለሁላችሁም ለዩቲዩብ ቻናል ቤተሰቦቹን እያልኩ የዛሬውን ፕሮግራም ጀምራለሁ። በተለይ በዛሬ ፕሮግራም ላይ ከመኝታ በፊት መመገብ የሌለብንን አምስት ምግብ፣ ከመኝታ በፊት ደግሞ ብንመገባቸው የሚጠቅሙንን አራት ምግቦች እናያለን። በተለይ እነዚህ ከመኝታ በፊት መመገብ የሌለብንን አምስት ምግቦች መመገብ እንቅልፋችንን ሊያዛቡብን ይችላሉ። በአግባቡ እንዳንተኛ፣ ጤናማ እንቅልፍ እንዳናገኝ ሊያደርጉን ይችላሉ። ስለዚህ እነዚህን አምስት ምግቦች አውቆ አለመመገብ መልካም ነው ጤናማ እንቅልፍ ለማግኘት። ከዛም ባለፈ በቀጣይ ጠቅሳቸውን አራት ምግቦች በቂ እንቅልፍና ጤናማ የሆነ እንቅልፍ እንድንተኛ የራሳቸውን አስተዋጽኦ ያደርጋሉ ማለት ነው። ቀጥታ ወደ ዛሬ ቪዲዮ ከመግባቴ በፊት ለቻናል አዲስ የሆናችሁ ሰዎች የዶክተር ዳኒ እባላለሁ። ቻናሌን subscribe ብታደርጉ ብዙ ይጠቀማሉ። ከጤና ጋር ከስነ አእምሮ ጋር ለሚነሱ ጥያቄዎች ምላሾችን ታገኛላችሁ። ደግሞ ቲማቲም የምንለው እጅግ በጣም መሰረታዊ ጥቅም አለው። በተለይ ቲማቲም ለቆዳችን በተለይ አብዛኛው ጊዜ ከፀሐይ ጋር በተገናኘ ቆዳችን ለሚደርሱት አደጋዎች ተመልሰው restore እንዲሆኑ ለቆዳችን መሰረታዊ ጥቅም አለው። ከዛም ባለፈ ቆዳችን አካባቢ ያሉ ቀዳዳዎች ጤናማ እንዲሆኑ መሰረታዊ ጥቅም አለው። ከዚህ በፊት ስነግራችሁ ቆዳችን አካባቢ ያሉ ቀዳዳዎች በተደፈኑ ቁጥር በቀላሉ ለብጉር፣ ለተመሳሰሉት ቆዳ ላይ የሚፈጠሩ ችግሮች የመጋለጥ ዕድላችን ከፍተኛ ነው ብያችኋለሁ። ይሄ tomato ወይም ደግሞ ቲማቲም የምንለው ደግሞ ቆዳችን አካባቢ ያሉ ቀዳዳዎች ጤናማ እንዲሆኑ፣ ቆዳችን ጥሩ texture እንዲሆኑ የራሱን አስተዋጽኦ ያደርጋል። ነገር ግን ይሄን ቲማቲም ከእንቅልፍ በፊት ለምሳሌ ያክል በሰላጣ መልክ ሊሆን ይችላል፣ በተለያየ መልክ መመገብ መልካም አይደለም። ምክንያቱም ቲማቲም በውስጡ tyramine የሚባል ኬሚካል አለው። ይሄ ኬሚካል የ amino acid አይነት ነው። በተለይ ይሄ ኬሚካል የ amino acid አይነት ሲሆን አእምሯችን በውስጡ norepinephrine የሚባል ኬሚካል እንዲመነጭ ያስገድደዋል። Norepinephrine የምንለው ኬሚካል ደግሞ አእምሯችን ሌሊት ሙሉ active እንዲሆን፣ በተለይ ከዚህ በፊት እንደምታውቁት አእምሯችን በአጠቃላይ የሰውነታችን central system ነው። ስለዚህ አእምሯችን ካላረፈ ሙሉ በሙሉ ረፍት ማግኘት አንችልም። ስለዚህ ይሄ norepinephrine የምንለው ኬሚካል ቲማቲም ውስጥ ባለው በ tyramine አማካኝነት በሰውነታችን ከአእምሮ ላይ እንዲመነጭ አስገዳጅ ስለሚያደርግበት ለአእምሯችን፣ norepinephrine የምንለው ኬሚካል ከመነጨ ደግሞ አእምሯችን ሌሊት ሙሉ active እንዲሆን፣ በአጠቃላይ አእምሯችን ረፍት እንዳያገኝ፣ አእምሯችን ረፍት ካላገኘ ደግሞ normally ሰውነታችን መተኛት አይችልም፣ እንቅልፍ ሊወስድን አይችልም። ስለዚህ እነዚህ አይነት ሁኔታዎችን በማድረግ አእምሯችን ሌሊቱን ሙሉ active እንዲሆን በማድረግ በቂ እንቅልፍ ሰውነታችን እንዳያገኝ ሊያደርግብን ይችላል። ስለዚህ ቲማቲምን ከእንቅልፍ በፊት መጠቀም መልካም አይደለም። ሌላኛው ቡና ነው። በተለይ ቡና ውስጥ እንደምታውቁት በውስጡ ካፊን አለው። በነገራችን ላይ ቡና ለሰውነታችን ራሱን የቻለ ጥቅሞች አሉት። በተለይ ከዚህ ከደም ዝውውር ጋር በተገናኘ እነዚህ ለደም ዝውውር የሚጠቅሙ ቧንቧዎች እንዲጸዱ የራሱን አስተዋጽኦ ያደርጋል። ከዛ ባለፈ ግን ቡናን በበቂ በጤናማ መንገድ መጠቀም ነው ግን ይሄን ስላችሁ እንጂ በጣም ቡናን በጣም በከፍተኛ ሁኔታ ማንቃረር የራሱን የቻለ ተጽዕኖዎች አሉት። ስለዚህ ቡናን ደግሞ ከእንቅልፍ በፊት መጠቀም መልካም አይደለም። ምክንያቱም ቡና በውስጡ ካፊን አለው። ካፊን አእምሯችንን ከሚያነቃቁ ኬሚካሎች መካከል አንዱ ነው። በማታ ቡናን መጠቀም አእምሯችን ሌሊቱን ሙሉ እንዲነቃቃና በቂ እንቅልፍ ማግኘት እንዳንችል ሊያደርገን ይችላል። ምክንያቱም አእምሯችን ረፍት ካላገኘ ሙሉ ሰውነታችን ረፍት ስለማያገኝ ማለት ነው። በተመሳሳይ ሁኔታ በተለይ carbohydrate drink የምንላቸው፣ ይሄ ካርቦሃይድሬት የምንላቸው drink ኦች በተመሳሳይ ሁኔታ ካፊን ያላቸው፣ እነሱን ማታ ላይ መጠቀም መልካም አይደለም። ምክንያቱም እነዚህ ካፊን የምንለው ኬሚካል አእምሯችን ሌሊቱን ሙሉ normally active እንዲሆን ስለሚያደርገው በቂ እንቅልፍ እንዳናገኝ ሊያደርገን ይችላል። ሌላኛው dark chocolate ነው። በተለይ dark chocolate በተመሳሳይ ሁኔታ ካፊን በውስጡ አለው። በተለይ ከፍተኛ የሆነ ካፊን ይዘት አለው። ካፊን በባህሪው ቅድም እንደጠቀስኩት አእምሯችንን active ከሚያደርጉ ኬሚካሎች መካከል አንዱ ነው። ይሄ ደግሞ አእምሯችን active ከሆነ ሌሊቱን ሙሉ እንቅልፍ መተኛት አንችልም። ስንገላበጥ ነው የምናድረው ማለት ነው። መሰረቱ dark chocolate መሰረታዊ ጥቅሞች አሉት። በተለይ ከዚህ ከደም ዝውውር ጋር በተገናኘ circulation ላይ ለልባችን በጣም መሰረታዊ ጥቅሞች አሉት። ግን የሚመከረው dark chocolate መጠቀም ጠዋት ጠዋት ላይ ከቁርስ በኋላ ብንጠቀመው መልካም ነው። ምክንያቱም አንደኛ ካፊን ይዘት አለው፣ ቀኑ ሙሉ active ሆነን እንድንንቀሳቀስ ይረዳናል። ከዛም ባለፈ ደግሞ ከዚህ ከልብ case ጋር በተገናኘ፣ ከደም ዝውውር ጋር በተገናኘ ለሚያጋጥሙ ችግሮች እንዳንጋለጥ የራሱን አስተዋጽኦ ያደርጋል። ሌላኛው ብሮኮሊ ነው። በተለይ ብሮኮሊ በውስጡ dietary fiber አለው። Dietary fiber የምንላቸው በሰውነታችን ውስጥ ያሉ ከዚህ ከመፈጨት ጋር በተገናኙ ያሉ ሂደቶችን ከሚያዘገዩ የፋይበር አይነቶች አንዱ ነው። በተለይ ብዙ ጊዜ ሰዎች መክሳት ሲፈልጉ ብሮኮሊን ቢጠቀሙ መልካም ነው የሚባለው። ይሄ ብሮኮሊ በውስጡ dietary fiber አለው። እነዚህ dietary fiber የምንላቸው በሰውነታችን ውስጥ ያለው የመፈጨት ሂደት በጣም እንዲቀንስ ያደርጋሉ። በተለይ ለምሳሌ ምግብ ከበላን በኋላ በጣም በጊዜ ሂደት ነው የሚፈጨው። እንደዚህ አይነት ሁኔታዎች ለምሳሌ አንድ ቁርስ ከበላን በኋላ በተመሳሳይ ሁኔታ ብሮኮሊን ጨምረን ስንበላ የበላነው ምግብ ቶሎ ቶሎ አይፈጭልንም። እንደዚህ አይነት ሁኔታዎች ምግብ በአግባቡ እንዳይፈጭና የመራብ ስሜት እንዳይሰማን ሊያደርገን ይችላል። ከዛም ጋር በተገናኘ ብሮኮሊ መጠቀም ክብደታቸው ከፍ ያሉ ሰዎች ብሮኮሊ የሚጠቀሙ በተሻለ ክብደት ለመቀነስ ይጠቅማል ከዚህ አንጻር ነው። በተመሳሳይ ሁኔታ ግን ብሮኮሊ ማታ ላይ መጠቀም አይመከርም። ምክንያቱም እራት ከምንበላው ምግብ ጋር ብሮኮሊን ብንጠቀም ይሄ ነገር ምን ይፈጥርብናል? የበላነው ምግብ በአግባቡ እንዳይፈጭ ያደርግብናል። ይሄ ደግሞ ሰውነታችን አእምሯችን ሌሊቱን ሙሉ active ሆኖ ይሄን ከመፍጨት ጋር በተገናኘ ያለውን ስራ እንዲሰራ ስለሚያስገድደው እንደዛ አይነት ሁኔታዎች በቂ እንቅልፍ ማታ ማግኘት እንዳንችልና ስንገላበጥ እንድናድር ሊያስገድደን ይችላል ማለት ነው። እነዚህ ከእንቅልፍ በፊት መመገብ የሌለብን አምስት ምግቦች ናቸው። አሁን የምጠቅሳቸው ደግሞ ከእንቅልፍ በፊት ብንመገባቸው መልካም የሆኑ አራት ምግቦችን ጠቅሳለሁ ማለት ነው። ከእንቅልፍ በፊት ብንመገባቸው መልካም ከሆኑ ምግቦች መካከል አንደኛው አሳ ነው። በተለይ ቱና እና salmon የምንላቸው አሳዎች እጅግ በጣም ይመከራሉ። ምክንያቱም ቱና እና salmon የምንላቸው አሳዎች በውስጣቸው tryptophan የሚባል ኬሚካል አላቸው። Tryptophan የምንለው ኬሚካል እጅግ በጣም እንቅልፍ እንድንተኛ፣ አእምሯችን ማረፍ እንዲችል፣ አእምሯችን ከእንቅልፍ ጋር በተገናኙ ያሉ ስሜቶች እንዲሰሙት ከሚያደርጉ ኬሚካሎች መካከል አንዱ ነው። እነዚህ ኬሚካሎች አሳ ውስጥ እናገኛቸዋለን። ስለዚህ እነዚህ ኬሚካሎች በሰውነታችን ላይ ሲፈጠሩ ከምንመገበው ምግብ አብረው ሲገቡ ይሄ ነገር እንቅልፍ እንድንተኛ፣ የእንቅልፍ ስሜት እንዲኖረን፣ አእምሯችን የማረፍ ስሜት እንዲሰማ ሁኔታዎችን ስለሚፈጥሩ በአግባቡ እንድንተኛ የራሳቸውን አስተዋጽኦ ያደርጋሉ። ሌላኛው ደግሞ walnut ነው፣ ደግሞ ለውዝ የምንላቸው። በተለይ ለውዞች እጅግ በጣም መሰረታዊ ጥቅም አላቸው። ልክ እንደ አሳዎች ለውዞች በውስጣቸው tryptophan አላቸው። Tryptophan የምንላቸው ቅድም እንዳልኩት ኬሚካሎች ናቸው። በአግባቡ እንቅልፍ እንድንተኛ፣ በቂ እንቅልፍ እንድናገኝ፣ አእምሯችን የእረፍት ስሜት እንዲሰማው ከሚያደርጉ የኬሚካል አይነቶች መካከል አንዱ ነው ብያቸዋለሁ። ስለዚህ በተመሳሳይ ሁኔታ እንቅልፍ በአግባቡ እንድንተኛ የራሳቸውን አስተዋጽኦ ያደርጋሉ። ሌላኛው ወተት ነው። ወተት በውስጡ ሜላቶኒን አላቸው። ሜላቶኒን ሆርሞን በተለይ በበቂ ሁኔታ እንቅልፍ እንድናገኝ ከሚረዱን፣ አእምሯችን ውስጥ እረፍት እንዲሰማ፣ አእምሯችን የድካም ስሜት ተሰምቶት በአግባቡ ሰውነታችን ማረፍ እንዲችል ከሚያደርጉ የሜላቶኒን እና የ tryptophan ምርትን ስለሚቀሰቅስ እንደዚህ አይነት ሁኔታዎች በቂ እንቅልፍ እንድናገኝ እጅግ በጣም መሰረታዊ ጥቅም አለው። ሌላኛው ማር ነው። በተለይ ማር እጅግ በጣም መሰረታዊ ጥቅም ነው ያለው። ማር ከዚህ በፊት ከገለጽኩት ባላቅም ማር እጅግ በጣም መሰረታዊ ጥቅሞች አሉት። በተለይ ደግሞ ከጥቁር አዝሙድ አበባ ላይ ንቦች ቀስመው የሚሰራው ማር፣ ንቦች የሚሰሩት ማር፣ ከጥቁር አዝሙድ አበባ ላይ ወስደው የሚሰሩት ማር እጅግ በጣም መሰረታዊ ጥቅም ነው። በተለይ ከዚህ ከእንቅልፍ ባለፈ እጅግ በጣም መሰረታዊ ጥቅሞች አሉት። ከጤና ጋር፣ ከደም ዝውውር ጋር፣ ከልብ case ጋር መፍታት የሚችል የማር አይነት ነው። በተለይ ቅድም በሰራሁት ቪዲዮ ላይ በተወሰነ መልኩ የማርን ጥቅም ለመግለጽ ሞክሬያለሁ። ማርን ከዝንጅብል ጋር መጠቀም የራሱን አስተዋጽኦ ያደርጋል። በተለይ ምክንያቱም አንደኛ ደም ዝውውር ላይ ከፍተኛ ጥቅም አላቸው። ከደም ዝውውር ጋር በተገናኘ የሚሰጡን መሰረታዊ ጥቅም አለው። ከደም ዝውውር ባለፈ ልባችን ጤናማ እንዲሆን፣ ልባችን በጤናማ መንገድ ደም ፓምፕ እንዲያደርግ የራሳቸውን አስተዋጽኦ ያደርጋሉ። በአጠቃላይ ግን በዛሬ ቪዲዮ ላይ ከእንቅልፍ በፊት መመገብ ያለብንና መመገብ የሌለብን ምግቦች እነዚህ ናቸው። ቪዲዮ እንደጠቀማችሁ ተስፋ አደርጋለሁ። ሀሳብና አስተያየታችሁን comment ላይ ጻፉልኝ። ይህን ቪዲዮ share በማድረግም ሌሎችም እንዲጠቀሙ የራሳችሁን አስተዋጽኦ እንድታደርጉ አበረታታችኋለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ።